ሀገራቸውን ከውጭ ወራሪና ጠላት በመከላከል አኩሪ ታሪክ የሰሩ፣ የሕዝባቸው ደህንነትና አንድነት እንዲጠበቅ ለማድረግ መስዋዕትነት የከፈሉና አንጸባራቂ ታሪክ የሰሩ ጥቂቶች አልነበሩም። በደራሲነት፣ በሙዚቃ፣ በስዕል፣ በስፖርት፣ በታሪክ፣ በሳይንስና በእምነት አስተምሮ የኪነ ጥበብና የምርምር ስራዎችም ኢትዮጵያን በዓለም የበለጠ እንድትታወቅ ያደረጉ ትናንትናም ዛሬም ደምቀው የሚታዩ ኢትዮጵያውያኖች ብዙ ናቸው። ከነዚህ የሀገር ባለውለታ ግለሰቦች መካከል ኢትዮጵያ በስፋት በምትታወቅበት የአቪዬሽን ኢንዱስትሪ ከባለሙያነት እስከ አየር መንገድ ዋና ስራ አስፈጻሚነት ያገለገሉት የኢትዮጵያ አቪዬሽን ባለውለታ ካፒቴን ሙሐመድ አህመድ አንዱ ናቸው። የኢትዮጵያ አቪዬሽን ባለውለታ ካፒቴን ሙሐመድ አህመድ ማን ነው? በዝግጅታችን ልናስዳስሳችሁ ወደናል። የኢትዮጵያን ባለውለታዎቻችን የተመለከተውን ዝግጅት ወደ እናንተ ልናደርስ ወደናል። ዛሬም እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ዝግጅቱ አልፋለሁ። በተለያዩ የታሪክ አጋጣሚዎችና ባገኛቸው እድሎች በአገር ውስጥና በውጭ አገር እውቀት ለመቅሰምና የበለጠ ግንዛቤ ለማግኘት የቻሉ አንዳንድ ኢትዮጵያውያን ያገኙትን እውቀት ለወገኖቻቸው ለማድረስና አዳዲስ አሰራርና አስተሳሰብን ለማስረጽ አብዝተው የደከሙና ሕይወታቸውን አሳልፈው እስከ መስጠት የደረሱ ፋና ወጊ ግለሰቦች እንደነበሩ ይታወቃል። ከነዚህ የሀገር ባለውለታ ግለሰቦች መካከል ኢትዮጵያ በስፋት በምትታወቅበት የአቪዬሽን ኢንዱስትሪ ከባለሙያነት እስከ አየር መንገድ ዋና ስራ አስፈጻሚነት ያገለገሉት የኢትዮጵያ አቪዬሽን ባለውለታ ካፒቴን ሙሐመድ አህመድ አንዱ ናቸው። የኢትዮጵያን ስም በመላው ዓለም በበጎ ከሚያስጠሩ ጥቂት ሀገር በቀል ተቋማት ውስጥ አንጋፋው የኢትዮጵያ አየር መንገድ በቀዳሚነት ይጠቀሳል። ይህ የአፍሪካ ምልክት የሆነ ተቋም በተለያዩ ኢትዮጵያውያን እየተመራ እስከ ዛሬ ደርሷል። በአየር መንገዱ የረዥም ዘመን ጉዞ ውስጥ የራሳቸውን የላቀ አሻራ ካሳረፉ ግለሰቦች መካከል ካፒቴን ሙሐመድ አህመድ ግንባር ቀደም ናቸው ማለት ነው። በአቪዬሽን ኢንዱስትሪው ዘርፍ ከኢትዮጵያም አለፍ ሲል አፍሪካ ካየቻቸው ስመጥር የአየር መንገድ ስራ አስፈጻሚዎች መካከል ካፒቴን ሙሐመድ አህመድ ተጠቃሽ ናቸው ማለት ነው። በ1925 በሐረር የተወለዱት ካፒቴን ሙሐመድ አህመድ የመጀመሪያ ዲግሪያቸውን ያገኙት አሜሪካን ሀገር ከሚገኘው ሴንት ሉዊስ ዩኒቨርሲቲ በ aeronautical engineering ነው። በተመሳሳይ በዚያው ሀገር ስታንፎርድ ዩኒቨርሲቲም ስልጠና ወስደዋል። ካፒቴን ሙሐመድ በስራ ዓለም ቀድመው የተቀላቀሉት የኢትዮጵያ አየር ኃይልን ነው። በተማሩበት ዘርፍ ግዙፉን የኢትዮጵያ አየር መንገድን የተቀላቀሉት ደግሞ ከ60 ዓመታት በፊት ነበር። በአየር መንገዱ ለ20 ዓመታት ካገለገሉ በኋላ ከ1973 አንስቶ ከ10 ዓመታት በላይ አየር መንገዱን በዋና ስራ አስፈጻሚነት መርተዋል። ካፒቴን ሙሐመድ አህመድ አትራፊ ሆኖ በቀጠለው የኢትዮጵያ አየር መንገድ ውስጥ በስራ አስኪያጅነት እስከ 1990 ድረስ በመስራት ከዚያም በስራ እድገት ወደ አፍሪካ አቪዬሽን ወደ ናይሮቢ ተዛውረው ማገልገላቸውም ተገልጿል። ካፒቴን መሐመድ የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በነበሩበት ወቅትም አየር መንገዱን በታሪክ እጅግ ፈታኝ ለውጥን በማሳለፍ ከ10 ዓመታት በላይ ያለፈ ስራ ሰርተዋል። ያበረከቱት አስተዋጽኦ የኢትዮጵያ አየር መንገድን ወደ ላቀ ደረጃ ከማድረሱ ባለፈ በዓለም አቪዬሽን ኢንዱስትሪ ላይ የማይረሳ አሻራ ጥሏል። ካፒቴን መሐመድ ወደ ኢትዮጵያ አየር መንገድ ጋር የተቀላቀሉት የአውሮፕላን ዋና መሐንዲስ ሆነው ነበር። የአየር መንገዱን ቀደምት እድገት በመቅረጽ ረገድ የካፒቴን መሐመድ ቴክኒካዊ እውቀትና የእይታ አስተሳሰብ ከፍተኛ ሚና ተጫውቷል። እንደ አውሮፓ አቆጣጠር በ1980 ወደ ዋና ስራ አስፈጻሚነት ሲመጡ እጅግ ከባድ ኃላፊነት ነበር የጠበቃቸው። በወቅቱ አየር መንገዱ በኢትዮጵያ የእርስ በርስ ጦርነትና በደርግ መንግስት ፖለቲካዊ ጣልቃ ገብነት ተደራራቢ ፈተናዎች አጋጥመውት ነበር። የካፒቴን መሐመድ አመራር በዚህን ወቅት አየር መንገዱን ለመታደግ ከፍተኛ ጥረት አድርጓል። አየር መንገዱ ከፖለቲካ ተጽዕኖ ነፃነቱን ለመጠበቅ የሰጡት ቁርጠኝነት የታከለበት ውሳኔ እስከ ዛሬ የአየር መንገዱን ሕልውናና እድገት አረጋግጧል ብሎ መናገር ይቻላል። በእርሳቸው አመራርነት ዘመን ማለትም በ1980ዎቹ መጨረሻ የኢትዮጵያ አየር መንገድ ወደ መረጋጋትና ብልጽግና እንደተመለሰ የሰው ኃይል ማሻሻያዎችንና ስልታዊ ሽርክናዎችን ጨምሮ የወሰዳቸው ወሳኝ ተግባራቶች አየር መንገዱን መልካም ስም ከመመለሳቸው ባሻገር ትርፋማ እንዲሆን አድርገውታል ማለት ነው። የካፒቴን መሐመድ ስኬት ከኢትዮጵያ አየር መንገድ የተሻገረ ነው። እንደ አውሮፓ አቆጣጠር በ1992 የአፍሪካ አየር መንገድ ማህበር ዋና ጸሐፊ በመሆን የአፍሪካን አቪዬሽን በዓለም አቀፍ መድረክ ላይ እውቅና እንዲያገኝ አድርገዋል። እንደ አውሮፓ አቆጣጠር በ1990 ከካፒቴን መሐመድ ጋር የተገናኘው አሜሪካዊ ጸሐፊ ፖል ቢ ሄንዚ ካፒቴን መሐመድን በማደግ ላይ ከሚገኙ ሀገራት ውስጥ ከከፍተኛ ስራ ፈጣሪዎች አንዱ፣ ለትውልድ ሀገራቸውና ለእድገቷ ከፍተኛ ቁርጠኝነት ያላቸው መሪ እንደነበሩ ገልጿል። ካፒቴን መሐመድ አህመድ አየር መንገዱን በመሩበት ጊዜያት ከገባበት አጣብቂኝ እንዳወጡት የህይወት ታሪካቸው መዛግብት ላይ ሰፍሮ ይገኛል። ከኢትዮጵያ አየር መንገድ አመራርነት በኋላ ያቀኑት ወደ አፍሪካ አየር መንገድ ማህበር ነው። ማህበሩን በ1985 አንስቶ መርተዋል። ካፒቴን መሐመድ አህመድ በአቪዬሽን ዘርፍ ላበረከቱት ከፍተኛ አስተዋጽኦ የእውቅና ሽልማት በ1992 ተበርክቶላቸዋል። የኢትዮጵያ አየር መንገድን ተወዳዳሪና ምርጥ አየር መንገድ በማድረግ ረገድ የእኒህ ጉምቱ ባለሙያ ጥረት የሚዘነጋ አይደለም። የዓለማችን ዘመናዊ የንግድ አየር መንገድ በማድረግ መሰረትም የጣሉ የመጀመሪያ የአየር መንገዱ የመጀመሪያዎቹ ስራ አስፈጻሚ በመሆን ካፒቴን መሐመድ አህመድ በቀዳሚነት ይጠቀሳሉ። በተለይም ከ1963 በኋላ ዘመናዊና ትላልቅ አይሮፕላኖችን እንዲሁም ቦይንግ አይሮፕላን በማስገባት የበረራ መስመሩን አፍሪካና መካከለኛ ምስራቅ በማድረግ በ1975 እስከ ቻይናና አውሮፓ ድረስ በረራ ያስጀመሩ ስራ አስኪያጅ ናቸው። ካፒቴን መሐመድ አየር መንገዱ በየጊዜው የሚገጥመውን ፈተና በድል የተወጡ አመራርም ናቸው። በተለይም ደርግ በሚከተለው ርዕዮተ ዓለም እሳቤ መሰረት አውሮፕላኖች መምጣት ያለባቸው ከሶሻሊስት ሀገራት ብቻ ነው የሚለውን ቀጭን ትዕዛዝ ባለመቀበል ደረጃቸውን የጠበቁ የቦይንግ ምርቶች ብቻ አገልግሎት እንዲሰጡ ያደረጉ ቆራጥ አመራር ጭምርም ናቸው። በዚህም የኢትዮጵያ አየር መንገድ ጥራታቸውን የጠበቁ አይሮፕላኖች ቦይንግ 727 እና 767 በማስመጣት ትልቅ ውለታ ለሀገራቸው አበርክተዋል። በደርጉ ሊቀመንበር መንግስቱ ኃይለማርያም ይህንን የአሜሪካን አይሮፕላን በሶቪየቶች አንቶኖቭ እንዲተካ ቢጠየቁ ካፒቴን ሙሐመድ በድርጅቱ አሰራር ጣልቃ እንዳይገቡ በማሳሰብና ለመንግስቱ ኃይለማርያም በማስረዳት አየር መንገዱን ጥራትና ዘመናዊ አይሮፕላን ተጠቃሚ በማድረግ የአየር መንገዱን ክብር ያስጠበቁ ባለሙያም ጭምር ናቸው። የኢትዮጵያ አየር መንገድ ለአሁኑ ስምና ዝናው ካበቁት ኢትዮጵያውያን መካከል አንዱ የሆኑት ካፒቴን ሙሐመድ አህመድ በሁለቱም ስርዓት ማለትም በንጉሳዊና በደርግ ስርዓት አየር መንገዱን በዋና ስራ አስኪያጅነት አስተዳድረዋል። በዚህም ወቅት አየር መንገዱ በዓለም አቀፍ የአቪዬሽን ኢንዱስትሪ ውስጥ ተፎካካሪ እንዲሆንና ዘመናዊነቱ ተጠብቆ እንዲጓዝ በማድረግ ጉልህ ሚና ተጫውተዋል ተብለውም ይጠቀሳሉ። የኢትዮጵያ ሲቪል አቪዬሽን ወይም የኢትዮጵያ አየር መንገድ ወደ ዘመናዊና ተወዳዳሪ አየር መንገድ እንዲሸጋገር መሰረት ከጣሉት የመጀመሪያዎቹ ስራ አስፈጻሚዎች ውስጥ ካፒቴን ሙሐመድ አህመድ አንዱና በቀዳሚነት የሚጠቀሱ ናቸው። የካፒቴን ሙሐመድ አህመድ ሕይወት ፈተናን የመቋቋም፣ የፈጠራና የማይናወጥ የላቀ ቁርጠኝነት ማረጋገጫ ነበሩ። የእሳቸው ትሩፋት በኢትዮጵያ አየር መንገድ ውስጥ ያሉትን ብቻ ሳይሆን በዓለም አቀፍ መድረክ ላይ አሻራቸውን ለማሳረፍ የሚጥሩትን አፍሪካውያን ትውልዶችንም ማበረታታቱን ይቀጥላል። የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን መብራት፣ ለአመራሩና ለራዕዩ ሕያው ምስጋና ሆኖ ዛሬም ቆሟል። በዚህ ሂደት የካፒቴን መሐመድ አስተዋጽኦ ጉልህ ሚና ተጫውቷል ማለት ነው። ካፒቴን መሐመድ አህመድ ያበረከቱት አስተዋጽኦ ታላላቅ መሪዎች ተቋማትን ተግዳሮቶች ከመምራት ባለፈ ዘላቂ የሆኑ ትሩፋቶችን እንደሚተው ያስታውሰናል። በአየር መንገዱ የነበራቸው አስተዋጽኦ በኢትዮጵያ ታሪክና እሳቸውን የማያውቅ እድል በነበራቸው ሁሉ ልብ ውስጥ ሲዘከርም ይኖራል። ካፒቴን መሐመድ ሀገር በጭንቅ ሰዓት ስትጠራቸው የደረሱላት፣ አየር መንገዳችን በማዕበል ውስጥ ሲናጥ በቁርጠኝነት የመሩ፣ ኋላም ለትውልድ መሰረት ያለውን ተቋም በሶሻሊስት ሀገር ከካፒታሊስት ድርጅት ጋር ለመስራት የቻሉ ጽኑ የአየር መንገዳችን የቀድሞ ዋና ስራ አስኪያጅ እና ስራ አስፈጻሚ ነበሩ። በ92 ዓመታቸው ይህችን ዓለም የተሰናበቱት ካፒቴን መሐመድ በምስራቋ ፀሐይ ሐረር ተወልደው ያደጉ የቁርጥ ቀን የኢትዮጵያ ልጅ ነበሩ። በኢትዮጵያ አየር መንገድ የ80 ዓመት ታሪክ ወርቃማውን የአየር መንገዱን ታሪኮች በስራቸው ከጻፉ መሪዎች በግንባር ቀደም የሚገኙት ካፒቴን መሐመድ ከዚህ ዓለም ማለፉ የሰው ልጅ የመጨረሻው ዕጣ ፈንታ ቢሆንም የደከሙለት አየር መንገድ ግን ሁሌም በስራ ላይ መሆኑን ማስታወስ የማንም ኢትዮጵያዊ ዜጋ ሕሊና ለላቀና የማያልፍ ስራ የሚያነሳሳ ሕያው ታሪክ ነው ብሎ መናገር ይቻላል። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉበት ወቅትም አየር መንገዱ ዛሬ ለደረሰበት የስኬት ደረጃ እንዲበቃ መሰረት የጣሉ ውሳኔዎችን በማሳለፍ የማይተካ የመሪነት ሚናቸውን ተጫውተው አልፈዋል። የካፒቴን መሐመድ አህመድ ስርዓተ ቀብር ህዳር 17 ቀን 2017 ዓ.ም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች፣ የቀድሞ የስራ ባልደረቦቻቸው እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በኮልፌ ሙስሊም መካነ መቃብር ተፈጽሟል ማለት ነው። እኛም በዚህ ለሕዝብና ለሀገራቸው መልካም ያደረጉና በተሰማሩበት ዘርፍ ሁሉ የማይነጥፍ አሻራ ማኖር የቻሉ ግለሰቦች ታሪክ አንስተን ላበረከቷቸው ክብር የምንሰጥበት በዚህ የባለውለታዎቻችን አምድ የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና በአየር መንገዱ የዘመናት ስኬታማ ጉዞ የላቀ አበርክቶ የነበራቸውን ካፒቴን ሙሐመድ አህመድን ላበረከቱት መልካም አሻራ እያመሰገንን የባለውለታዎቻችን ታሪክ ለሌሎች ለቀጣዩ ትውልድ አስተማሪና መልካም አሻራ ይሆናል ብለን ያሰናዳነውን ዝግጅት እዚህ ላይ ቋጨን።